ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የይስማዕላም ፖድካስት ነው። እኔ ሚኪያስ እና ውድ ባለቤቴ ርብቃ ከፊታችሁ እንገኛለን። አምሮብሻል ዛሬ፣ ቆንጅዬ ነሽ።
አመሰግናለሁ፣ አመሰግናለሁ። እንግዲህ ትዳር ተስማምቶኝ ነው። አግቡ እንግዲህ እንዲያምርባችሁ።
ትዳር recommend ይደረጋል። እኛ ቤት ትዳር recommend ይደረጋል።
አዎ፣ ዛሬ የመጣ ነው እንግዲህ በተለየ ሀሳብ ነው አይደለ? ሁሉንም ሰዎች የሚያማክል፣ ሁሉንም ሰዎች የሚመለከት ሀሳብ ነው እና እሱም ይቅርታ ነው።
ይቅርታ።
ይቅርታ። ዛሬ የሁላችንም ልብ እንግዲህ ይፈተሻል። ሁላችንም ራሳችን እንድንመለከት ምክንያት ይሆናል ብዬ አስባለሁ።
በጣም። እኛ ቤት ግን ማን ነው በጣም ይቅርታ የሚጠይቀው ብለሽ ታስቢያለሽ?
እኔ።
ብዙ ስለምታጠፊ ነው።
እውነት።
ብዙ ይቅርታ የሚቀበለውስ ማን ነው እኛ ቤት?
እኔ አልልም።
እና ታዲያ?
ግን ደስ ይላል በጣም።
ይቅርታ መጠየቅም መቀበልም ትልቅነት ነው ብዬ አምናለሁ።
በጣም በፍቅር መሸነፍ ነው አይደለ? እንደዛ ይመስለኛል። እንዴት ነው ግን ይቅርታን አንተ define የምታደርገው?
ይቅርታ እንግዲህ እኔና አንቺ ዛሬ ላይ እዚህ ጋር ቁጭ ብለን አምሮብን እንድንታይ ያደረገን ነገር ነው ብዬ አምናለሁ። ይቅርታ የፍቅር ማስቀጠያ ነው። የፍቅር እድሜ ማራዘሚያ ነው ይቅርታ። ይቅርታ እውነት ይቅርታ ትልቅ ነገር ነው።
ጥሩ አገላለጽ ነው።
Especially ፍቅር ውስጥ፣ ትዳር ውስጥ፣ relationship ውስጥ፣ በጓደኝነት ውስጥ፣ የትም ቦታ ውስጥ ይቅርታ involve ያደርጋል። ይቅርታ የሌለበት የትኛውም relation፣ ጓደኝነት ቢሆን፣ እጮኝነት ቢሆን፣ በየትኛውም መንገድ ብንመለከተው ይቅርታ የሌለበት ፍቅር በራሱ ቀጣይነት የለውም። ይቅርታ ነው ረጅም እድሜ የሚያስኬደው አንድን ፍቅር፣ አንድን ጓደኝነት፣ አንድን ህብረት፣ አንድን relationship፣ አንድን ትዳር ረጅም ሊያስኬደው የሚችለው ይቅርታ ነው። እና ይቅርታ በጣም ትልቅ ቦታ አለው እኔ ጋ። እኛ ቤት ራሱ በጣም ትልቅ ቦታ አለው ይቅርታ።
ምክንያቱም የተደረገልን እናውቃለን አይደል? የይቅርታ value ሲገባ ይቅርታ ራሱ አክብደህ ታየዋለህ። ብዙ ሰው ሲያቀለው ታየዋለህ። ይቅርታ ምናምን ብሎ move ሲያደርግ ታያለህ። እና value ካልገባን ከባድ ነው ብዬ አስባለሁ። ሸክም ደግሞ የሚሆን ነው። በተቃራኒው መርዙ ነው ደግሞ ወደ አንተ የሚኖር ነገር ነው ብዬ አስባለሁ። ይቅርታ የፍቅር መገለጫ አንዱ ነው ብዬ አስባለሁ። ፍቅርን የምትገልጥበት ነገር ምህረት ማድረግ ነው፣ ይቅርታ ማድረግ ነው። እና especially በ relationship፣ እኛም እንደ ጥንዶች ደግሞ አይደል፣ በትዳርም ደግሞ በጣም መሰረታዊ የሆነ ነገር፣ ፍቅርህን ይበልጥ እንዲያስተሳስር የሚያደርግ፣ ነገን ደግሞ በቃ ደከመኝ ስትል ደግሞ ነገን ደግሞ ተስፋ አድርገህ እንድትቀጥል የሚያደርግህ ነገር ነው ይቅርታ። እና በጣም ደስ የሚል ነገር ነው ይቅርታ።
በጣም። By the way የብዙ ትዳር መንገድ stuck የሚያደርገው ይቅርታ አለማድረግ ላይ ነው፣ ግትርነት ላይ ነው የሚያበቃው። የብዙ ጓደኝነት መቋጫው ይቅርታ አለማድረግ ላይ ሲመጣ ነው። ይቅርታ ማድረግና ባለማድረግ ውስጥ ትንቅንቅ ውስጥ ሲሆን ነው የአንድ ፍቅር ማብቂያው የሚመጣው። ምናልባት እኮ ትናንሽ ነገሮች ሊሆኑ ይችላሉ happen የሚያደርጉት፣ በይቅርታና በምህረት የሚፈቱ ነገሮች ናቸው። ግን ምህረት ባለማድረግና ይቅርታ ባለመጠየቅ ውስጥ stuck አድርገው ይቀራሉ። ፍቅር ይቀራል። በቃ እዛ ጋር ያበቃል ፍቅር። ግን እኮ አንድ ይቅርታ ነው፣ አንድ እኮ ምህረት ነው። ረጅም ሊያስቀጥል የሚችል፣ ረጅም ሊያስኬድ የሚችል አንድ ይቅርታና አንድ ምህረት ነው። ግን ብዙ ጊዜ ይቅርታ ባለማለትና በግትርነት ውስጥ ብዙ ነገሮች fail ሲያደርጉ እንመለከታለን።
በጣም። ፍቅር ከፍርድ በላይ መሆኑን የምታውቀው በይቅርታ ውስጥ ነው። ይህን ደግሞ የምንማረው ከክርስቶስ ነው አይደለ? መፍረድ እየተቻለው፣ እኛ ላይ መወሰን እየተቻለው፣ ግን ፍቅር ስላሸነፈው ብቻ ምህረት አደረገልን። በፍቅር ውስጥ ምህረቱን ትመለከታለህ። የእግዚአብሔርን ፍቅር ይበልጥ እንድትረዳ ያደርግሃል። እና ይቅርታ አለማድረግ ላይ ደግሞ ስንመጣ ይቅርታ አለማድረግ ትልቅ ይሄ ለራስህ የምትሰጠው ትልቅ load ነው ብዬ አስባለሁ። ማለት ራስህ ላይ ጭራሽ ሸክም ማብዛት ነው ብዬ አስባለሁ። ይሄ ያልተፈወሰ ማንነት ወይም ደግሞ በቃ መዳን ያልቻለ ማንነት ነው ብዬ አስባለሁ። ምክንያቱም ይቅር ማለት ባቆምክ ቁጥር፣ ይቅር አለማለትን ሁል ጊዜ hobby ባረክ ቁጥር፣ በቃ ሁል ጊዜ ተግባርህ ባረከው ቁጥር አንተ ላይ የምታስቀምጣቸው ሸክሞች ይበልጥ እየበዙ ነው የሚመጡት። እንቅልፍ አያስተኛህም። ሁል ጊዜ negative ነገር ነው የሚታየህ። ሰው አታምንም።
ነገሮችን በቃ ይሄ positively ማየት አትችልም። በቃ ሁል ጊዜ እንዲህ ተበድዬማ፣ እንደዚህ ሆኜማ እያልክ እድሜ ልክን እያሰላሰልክ እንድትኖር ያደርጋል። ምናልባት የበደለ ሰው እኮ ከነመፈጠር ረስቶሃል ማለት በቃ እንዲህ በድሎ ጭራሽ ረስቶሃል። ግን ያንተ ይቅር አለማለት አንተን በቃ ሁልጊዜ suffer እያደረክ እንድትቆይ የሚያደርገው፣ በቃ የሆነ መተውን የሚባለው ነገር አንተ ጋር ትርጉም የለውም። እና ይቅር አለማድረግ ከሚለው ስንጀምር ትልቅ መርዛማ ነገር ነው ብዬ አስባለሁ። ምን ትላለህ?
በጣም በጣም ይቅር አለማድረግ እውነት ለመናገር በአንገታችን ላይ ትልቅ ክብደትን ማስቀመጥ ነው ብዬ አምናለሁ። ብዙ እንዳንራመድ ያደርገናል። አንዳንድ ጊዜ አይመስለንም እንጂ ብዙ ርቀት እንዳንሄድ ያደርገናል። ያለፈው ህይወታችን ላይ ይቅር ሳናደርግ ከሌላ ህይወት ውስጥ ብንገባ እንኳን የመጎተት አቅሙ ኃይለኛ እንኳን አይደለም ቀርቶ ብንገባ፣ አሁን ብንገባ ስላልኩ ነው እንጂ ለመግባት ራሱ በጣም የሚያዳግት ነገር ነው። የወፍጮ ድንጋይ አንገት ላይ እንደተንጠለጠለ አይነት ስሜት ነው ያለው። ይቅርታ ሳያደርጉ የሆነ መስመር ውስጥ ለመግባት መሞከር በጣም ከባድ ነው። ያለፈ ህይወት ላይ ያለን ጉዳትና ያለን ህመም ተሸክሞ መኖር በራሱ በጣም ትልቅ ህመም፣ ትልቅ እንዳናድግ የሚያደርገን ነገር ነው። ስለዚህ ይቅርታ ማድረግ ለአንድ ሰው በጣም መሰረታዊ ነገር ነው። አሁንም እኮ ጠቅሰሽዋል። ምናልባት የበደለን ሰው ትዝም ላንለው እንችላለን እኮ፣ you see። ይሄ ግን እንትን ቁጣው ግን የተቀመጠው እኛ ውስጥ ብቻ ነው። ስለዚህ ቁጣው ግን ነገ የተሻለ ጤናማ የሆነ relationship እንዳይኖረን ያደርጋል። ቁጣው ግን ነገ የተስተካከለ ፍቅር እንዳይኖረን ያደርጋል። ማንንም እንዳናምን ያደርገናል። ነገ የሚመጣው ሰው ተመሳሳይ ጉዳት በህይወታችን እንደሚፈጽም ይነግረናል ውስጣችን። ስለዚህ you see ልክ እንደ ክብደት ነው። ልክ እንደ ወፍጮ ድንጋይ አንገታችን እንደተንጠለጠለ አይነት ስሜት ነው ማለት ነው። የትም አንንቀሳቀስም። ሄድን ይመስለናል እንጂ የትም አልሄድንም። ያንን ይቅርታ ውስጣችን ቀብረነው ይቅርም አላልንም። ከዛ ደግሞ ቁጣ ውስጣችን ሁል ጊዜ እየተቀሰቀሰ፣ ሁል ጊዜ እየታመምን፣ እርምጃውን ሳንራመደው፣ ሌላ ብዙ ፍቅሮች ሲጠብቁን፣ ሌላ ብዙ ሰዎች የእኛን ፍቅር ሲጠብቁ፣ እኛ ግን እዛው ጋር stuck አድርገን እንቀራለን።
በጣም እንትን ይቅር አለማለት ራሱ ባህሪን ይቀይረዋል። በቃ ይሄ ሌላ personality እንዲኖር ያደርጋል። አንተ የማታውቀው በቃ እንደ ይሄ ልጅ ምን ሆኖ እንደዚህ የሆነው ብሎ ሰው ራሱ እስኪገረም ድረስ ሌላ ማንነትን ይሰጥሃል። በቃ ይሄ ለአንተ የማይገባ character እንዲኖርህ ያደርጋል ይቅር አለማለት ውስጥ ስትኖር ማለት ነው። እና በጣም ደስ ከሚለኝ የእግዚአብሔር ቃል ምንድን ነው? ጳውሎስ ለሮሜ ሰዎች እየተናገረ ስለ ጸጋ ስጦታ፣ የትንቢት ስጦታ ያለው ትንቢት ይናገር ምናምን ምናምን እያለ ይናገር እና የሚያስተምር ደግሞ ያስተምር እያለ ይናገርና መጨረሻ ላይ ምን ይላል? የሚምር በደስታ ይማር ይላል። ማለት እውነት ለመናገር ያንን ቃል ያነበብኩ ጊዜ ነው ምህረት ለካ ማገልገል ነው እግዚአብሔርን ብዬ የተረዳሁት። አይመስልም፣ just ይቅርታ ብቻ word ይመስለናል። ግን እግዚአብሔርን አንድ ሰው እግዚአብሔርን እወዳለሁ የሚል ሰው ይህን ቃል በደንብ understand ቢያደርገው እግዚአብሔርን እያገለገለ ነው በምህረት ውስጥ። በቃ እግዚአብሔርን ማገልገል ነው ምህረት ማድረግ፣ ለዛ ሰው ለተበደልንበት ነገር የበደለንን ሰው ይቅር ማለት ለእግዚአብሔር ትልቅ serving ነው፣ በቃ ትልቅ አገልግሎት ነው። እና ከዚህ አንጻር እንኳን ሰው ሲያስተውሉ አታይም። በቃ ይበልጥ pain ኡን ነው የሚያስበው። Of course ብዙ ህመም ሊሆን ይችላል እኮ፣ of course በቃ deep down ሲያስበው በጣም እያመመው የታመመበት ጉዳይ ሊሆን ይችላል እኮ። ዝም ብለህ ተወው እያለን አይደለም፣ ወይም ዝም ብለህ move አድርገው እያለን አይደለም። ግን healing ን ከፈለክ ወይም ደግሞ ፈውስን ከፈለክ ደግሞ በይቅርታ ውስጥ ነው የምታገኘው፣ በሌላ ነገር ውስጥ በምንም አታገኘውም። እና የሚምር ራሱ በደስታ መማር እንዳለበት፣ ከዛ በኋላ ያለው ማንነት ሰላም ነው የሚሆነው። በቃ ማለት ውስጥ ውስጥ የሆነ የሚቀር ነገር የለም። አይምሮ ውስጥ ሁሌ አይንን ስጨፍን የሆነ የምታስታውሰው የሆነ ምስል አይኖርህም። በቃ አይምሮ pure ነው የሚሆነው። ያንን ነገር ግን ትረሳዋለህ ማለት አይደለም። የተጎዳህበትን ነገር፣ የሆንከውን ነገር ትረሳዋለህ ማለት አይደለም። ይሄ እኔ spiritual እንዴት ነው መንፈሳዊ አካል አይደለሁም፣ ሰው ነኝ፣ ስጋ ለባሽ ነኝ። ማለት አይምሮዬ ያስታውሳል፣ ልክደው አልችልም። ይቅርታ ማለት ካደው ከአይምሮ blur አድርገው አጥፋው ምናምን ነገር ሳይሆን በቃ just happen አድርጓል። Okay፣ ስለዚህ ከዚህ በኋላ happen እንዳያደርግ እኔ ራሴን ነው መጠንቀቅ ያለብኝ። ከዛ በኋላ ደግሞ ያንን ሰው ደግሞ እግዚአብሔር እንዲረዳው ደግሞ መጸለይ ያለብኝ የሚለውን ሀሳብ ነው የሚሰጠን ይቅርታ።
ራሱ define ሲደረግ እኮ ይቅርታ በራሱ ውስጥ ያለ ቁጣ፣ የሆነ ነገር ተደርጎብኝ የሆነ ክፋት ነገር ተሰርቶብኝ ውስጥ ያለ ቁጣ ከዚህ በኋላ እንዳይቀሰቀስ ትቼዋለሁ። አሁን ብዙ ጊዜ ይቅርታ ሲባል አንዳንድ ሰው መርሳት ነው ይላል። ይቅርታ መርሳት አይደለም። ይቅርታ መርሳት አይደለም። ምናልባት የተፈጠሩትን pain ኦች እኮ ላትረሻቸው ትችያለሽ። እንዲያውም ለትምህርት ይጠቅሙሻል። እንዲያውም ነገ ለሚኖር አንዳንድ መስመሮችሽ ጥሩ ትምህርትን ጭረውልሽ ያልፋሉ። አንዳንድ ህመሞች፣ አንዳንድ pain ኦች እንዲያውም more እኛ እንድናድግ እንደውም ይረዱናል። ግን ራሱ ይቅርታ የሚባለው ነገር ውስጤ ለተደረገብኝ ነገር ምላሽ ለመስጠት የሚያወጣው ቁጣ በቃ ይብረድ።
ጥሩ አገላለጽ።
በቃ ይብረድ። በቃ እዚሁ ጋራ እንዲቆም እፈልጋለሁ። ውስጤ የሚቀሰቀሰውን ቁጣ እዚሁ ጋራ ማስቆም እፈልጋለሁ። አዎ፣ ይሄኛው ሰውዬ ያለው የለበሰው ማንነት ራሱ፣ የስጋ የለበሰው ማንነት ራሱ ልክ እኔ እንደለበስኩት አይነት ስጋ ነው። ምን ማለት ነው? እኔ በራሱ ኃጢአተኛ ነኝ፣ ሰው በድላለሁ። You see፣ ያ ሰው እኔን በደለኝ አይደል? የእኔ ይቅርታ እንዴት እንደሚገባው ላሳይሽ። ያ ሰው እኔን በደለኝ። At the same time እኮ እኔ እኮ ሌላ ሰው በድዬ ሊሆን ይችላል። ሌላ ጓደኛ ይኖረኛል፣ ሌላ የበደልኩት ሰው ሊኖር እኮ ይችላል። You see፣ at the same time እኔ ንጹህ አይደለሁም። አዎ፣ እኔም እበድላለሁ ሌላ ሰው። You see፣ ይሄኛው ሰውዬ እኔ ጋር ቁጣ እንደቀሰቀሰው ሁሉ እኔ ደግሞ የሰው ልብ ውስጥ ቁጣ ቀስቅሼ ሊሆን ይችላል። ስለዚህ በሁለቱም side ከዛም የሚመጣውን ምህረት የመቀበል ግዴታ አለብኝ። እኔም ደግሞ ምህረትን የማድረግ ግዴታ አለብኝ። ለምን? የለበሰው ስጋ ነው። ጥፋትና ስህተትን እንደሚሰራ አምናለሁ። እኔም ጥፋትና ስህተትን እንደሰራው፣ ስለዚህ ምህረት ይገባዋል። ምን ማለት ነው? ምናልባት እኮ next እርምጃዎችን አብረን ላንቀጥል እንችላለን። በቃ boundary እዛ ጋር ጥሰናል። ከዚህ በኋላ ይህንን መስመር አብረን ላንራመድ እንችላለን። ከዚህ በኋላ አብረን ላንሄድ እንችላለን። ግን ሰላም ነን ማለት ይሄ ልክ ሳየው ንዴት ንዴት የሚለኝ ስሜት ውስጥ የለም። በቃ አብርጄዋለሁ። ለምን? ይቅር ብዬዋለሁ። ይቅርታ እኮ ይሄ ነው ዋናው፣ ራሱ meaning ኡ ራሱ ይሄ ነው። ይሄ እኮ ነው የተደረገልን ማለት ይሄ ነው እኮ የተደረገልን አይደል? እግዚአብሔርን የሚያስቆጣ ነገር ባደረግን ጊዜ እኮ የእግዚአብሔር ቁጣ መገለጥ እኮ አቅቶት አይደለም። እግዚአብሔር እኮ በቁጣው ወደኛ መምጣት እኮ አቅቶት አይደለም። ከዚህ በፊትም እኮ ብሉይ ኪዳን እኮ መመልከት እንችላለን። ብዙ ጊዜ የእግዚአብሔር ቁጣ የተገለጠባቸው ጊዜዎች እኮ አሉ። ሰው እኮ መሬትን እኮ ረግጦ መቆየት እኮ አይችልም። የእግዚአብሔር ቁጣ ተገልጦ እንኳን አይደለም የእግዚአብሔር ቁጣ፣ የእግዚአብሔር መልካም ነገር እንኳን ተገልጦ እኮ የሰው ልጅ መቆም አይችልም። የእግዚአብሔር ክብር ተገልጦ እኮ የሰው ልጅ መሬት መያዝ እኮ አይችልም። እንኳን አይደለም የእግዚአብሔር ቁጣ ተገልጦ ማለት ነው። ስለዚህ እግዚአብሔር ፍቅር እንደሆነ ሙሉ ቁጡ አምላክ ነው። እግዚአብሔር በምንድን ነው የሚቆጣው? በኃጢአት ይቆጣል። ጊዜ እለት እለት በምናደርገው ኃጢአቶች እኮ እግዚአብሔር ይቆጣል። ግን እለት እለት ምሕረት እየተደረገልን ነው ህይወት እየተጨመረልን የምንኖረው። ስለዚህ the same thing ኢየሱስ በምድር ላይ ያለ እኮ እንደዛ ነው ያደረገው አይደል? ሲተፉበት፣ ሲሰቅሉት፣ ሲሰድቡት፣ ምን ሲሉት ቁጣው እኮ reaction ን እኮ መፍጠር ይችላል። ገባሽ? ውስጡ ንዴት እኮ ይፈጥራል እኮ። ማለት የሆነ ነገር በደል ሲደረግብሽ፣ የሆነ መጥፎ ነገር በላይሽ ላይ ሲደረግ ውስጥሽ የሚፈጥረው ቁጣ አለ። ይቅርታ ማድረግ ማለት ያን ውስጥሽ የሚፈጥረውን ቁጣ ማብረድ ማለት ነው።
እሳት ላይ ውሃ እንደመከለስ።
ውስጥሽ የሚፈጠረውን እሳት በውሃ እንደማጥፋት ማለት ነው። ከዛ በኋላ ረጋ ብሎ በቃ እነሱ እንደዚህ ናቸው፣ nature ነው በቃ። ሰው ይበድላል፣ ሰው ያታልላል፣ ሰው ይሸውዳል፣ ሰው ይዋሻል። በቃ ይሄ nature ነው። ስለዚህ እኔ ግን ከዚህ በኋላ ባለኝ መስመር እንደዚህ ከሚዋሽ ሰው ጋር፣ እንደዚህ ከሚበድል ሰው ጋር፣ እንደዚህ አይነት መስመር ውስጥ ካለ ሰው ጋር አብሬ ላልቀጥል እችላለሁ ብዬ መስመር ላስቀምጥ እችላለሁ። ያ ሰው ግን ይቅርታ ይገባዋል።
በጣም ይሄን እንደዚህ ስትል ይቅርታ ማድረግ ወይም ምህረት ማድረግ ለአንድ ሰው ግዴታ ከዛ ሰው ጋር የነበረ ህይወት ይቀጥላል ማለት አይደለም። ማለት አልፈልግም፣ በቃ limit አለኝ ደግሞ፣ ገባ? ያ ሰው የሄደበት ጥግ አለ። ያንን ጥግ አይተኸዋል፣ ተበድለሃል፣ ተጎድተሃል ምናምን። ከዛ በኋላ ግን ምህረት አረክለት። ከዛ በኋላ ግን life ኤ ተመሳሳይ ሆኖ ከዛ ሰው ጋር ይቀጥላል ማለት አይደለም። በቃ ይቅርታ የምታደርግለት just አይምሮህ እንዲያርፍ፣ ሰላም እንዲሆን፣ ከዛ ከምንም በላይ ደግሞ የተደረገልህን ነገር ነው። በቃ ሁል ጊዜ ይቅርታን ስናስብ እኔ ምን ተደርጎልኛል የሚለውን ነገር ማሰብ ነው። መጀመሪያ እስቲ ከመቆጣታችንም react ከማድረጋችንም በፊት እኔ ምን ተደርጎልኛል? ቆይ እስኪ ይሄ ሰው እንደዚህ በደለኝ አይደለ? እኔ እግዚአብሔር እንዴት ነው የበደልኩት? እግዚአብሔር እንዴት ነው ያሳዘንኩት? እሱ መመልከት ብቻ በቂ ነው። ማለት እንዳልከው ነው ቅድምም፣ እግዚአብሔር እኛን ለመቅጣት፣ እኛን ቁጣውን ለማሳየት በቃ ማለት በቂ ምክንያት አለው። እጅግ በጣም በቂ ምክንያት አለው። እንግዲህ የትኛው አካል ነው እዚህ ጋር በችንካር እየተመታ የሚያደርጉትን አያውቁምና ይቅር በላቸው የሚለው? አናደርገውም። ገባህ አይደለ? ግን ያንን ምህረት ያንን ጥግ ድረስ እንድንሄድ ያደረገው ደግሞ ፍቅር ነው፣ ሌላ ምንም ነገር አይደለም። እና የእግዚአብሔር ፍቅርም የተገለጸው ደግሞ ክርስቶስን ልኮ በቃ ለእኛ በሰጠው ምህረት ነው። ትልቁ ለእኛ ምሳሌያችን ይሄ ነው። ይቅር እንድንል የሚያደርገን ምሳሌያችን ይሄ ብቻ ነው። ሁልጊዜ ይቅርታ ማድረግን ስንለማመድ ወይም ይቅርታ ማድረግን ስንማር እግዚአብሔርን ምህረት ደግሞ ማሰብ ነው አይደለ? በቃ እኛ ወደን እኮ አይደለም ምህረትን የተቀበልነው ወይ ስለ ሮጥንም አይደለም ይላል እኮ፣ ምህረት ለወደደ ወይም ለሮጥ አይደለም ከሚምር ከእግዚአብሔር ነው እንጂ ይልሃል። ምን ማለት ነው? በቃ እኔ ማሬ ማሬን ብቻ ስላልኩት አይደለም፣ እግዚአብሔር መሀሪ አምላክ ስለሆነ ብቻ ይምርሃል። ይህንን ቸርነት ከእሱ ተምሬ ለምንድን ነው እኔ እዚህ እከሌ በደለኝ እከሌ በደለኝ ብዬ ራሴ ላይ የህይወቴ ራሴ ስንት የሚያስጨንቁኝ ነገሮች አሉ ማለት ያንን ነገር ላይ focus የማደርገው ስንት የሚያሳስበን ነገሮች አሉ። እና ይቅርታ ሰላማዊ ህይወት፣ የተረጋጋ ህይወት እንድትኖር
ያደርጋል። በጣም እውነት ለመናገር ሰላምን ለማግኘት የሚወድ ሰው በጣም ይቅር ባይ መሆን አለበት። በአብዛኛው እዚህ ምድር ላይ ይቅር ባይ ሰዎች በጣም ሰላም አላቸው። ምክንያቱም እንዳልነው ያ ሰው በድሎሽ move on ያደርጋል። በቃ ያ ሰው አሳዝኖሽ move on ያደርጋል። የራሱን ህይወት ይጀምራል። ምናልባት ሌላ ታሪክ ውስጥ ነው፣ ሌላ ትዳር ውስጥ ነው፣ ሌላ ህይወት ውስጥ ነው። ብዙ በደል እኮ አድርሶ ሊሆን ይችላል የሰው ህይወት ውስጥ። የሰው ህይወት ውስጥ እኮ ብዙ ጠባሳ እኮ አስቀምጦ ሊሆን ይችላል። You see፣ ምንድነው እኛ ሀገር እንደሚባለው ማለት ነው፣ የወጋ ቢረሳ የተወጋ አይረሳም እንደሚባለው።
ከባድ አባባል ነው።
የወጋው እኮ የለም፣ በቃ የራሱን እኮ ኑሮ እየኖረ ነው። የተወጋው ግን you see ጠባሳውንም ይዞ pain ኑንም ይዞ እንደገና ደግሞ ይቅር አለማድረግ የሚባል ደግሞ ሌላ ሸክም ተሸክሞ እንዴት ነው ሌላ እርምጃ መራመድ የሚችለው? You see፣ ጠባሳው ብቻ ለትምህርቱ በቂ ነው። በቃ የተወጋው ራሱ በቂ ነው እኮ next ትምህርት ለመማር ለማደግ እኮ የሚበቃውን ያክል ተቀብሏል። እዛ ጋራ መስመር limit ለማድረግ እኮ ከዛ ሰው ጋራ ቀጣይ መስመር ላለመሄድ እኮ የሆነ መስመር ለማበጀት እኮ በቂ የሆነ ውጊያ ደርሶበት ሊሆን ይችላል። በቂ የሆነ በደል ደርሶበት ሊሆን እኮ ይችላል። ተጨማሪ ግን ሸክም ምን ይሸከማል? ይቅር አለማለት፣ ምህረት አለማድረግን፣ ክፋትን። You see፣ ይሄ ሰው ሳያስበው በውስጡ ምንን ያስቀምጣል? ያ ሰውዬ እንዲያልፍለት አይፈልግም። ያ ሰውዬ እንዲያድግ አይፈልግም። ያ ሰውዬ እንዲለወጥ አይፈልግም። ያ ሰውዬ በቃ even ከሱ ከኛ ውጭ የሆነ ህይወት እንኳን እያሳለፉ፣ በቃ እየተመቻቸውን ህይወት እያሳለፉ እንኳን ደስተኛ አንሆንም እኛ በእነሱ ህይወት። You see፣ ይቅር ማድረግ ግን የትም ቦታ ይሂድ፣ የትም ቦታ ይሁን፣ የትም ይመቸው፣ ይስማማው፣ ይመቸው፣ ይስማማው፣ ይመቻት፣ ይስማማት ማለት እግዚአብሔር ደግሞ ለእሱ ያዘጋጀለት ትምህርት ሊሆን ይችላል፣ ሊኖር ይችላል። እግዚአብሔር እሷን የሚያስተምራት የራሱ የሆነ መንገድ ሊኖር ይችላል። ስለዚህ ለዛ ነገር አሳልፎ መስጠት ነው። እኛ ግን ምላሽ ለመስጠት በራሱ እግዚአብሔር አላዘዘንም ማለት ነው።
በጣም አንዳንድ ሰው የተበደለውን ነገር ሊቆጥር ይችላል። ቁጭ ብሎ እንደዚህ ተበድዬ፣ እንደዚህ ተደርጌ፣ እንደዚህ ሆኜ ምናምን ነገር ይላል እና እንዴ ክርስቶስ ምን ይበል ማለት ቁጭ ብሎ ቢዘረዝረው አይበቃውም። የተበደለውን ነገር ቢዘረዝር አይበቃውም። እና አንዳንድ ጊዜ በእኛ ተበደል የምንላቸው ነገሮች ራሱ በእግዚአብሔር ዘንድ ሲታዩ እንዴ በሰላም አይደል እንዴ እየኖርን ያለ ነው፣ መች ተነካን እንደው ብለን ማሰብ አለብን። እና ከክርስቶስ ውጭ ሊያስተምረን የሚችል ፍቅር ይቅርታን ማንም የለም ብዬ አስባለሁ። የይቅርታ ልብ ሁሌም ያስፈልጋል። ለአእምሮ ሰላም፣ ለቤት ሰላም፣ ለትዳር ሰላም፣ ለህይወት ሰላም፣ ለስራ፣ ለእያንዳንዱ ነገር ሰላም ይሰጥሃል። በቃ ስታስብ የሆነ ይቅርታ ባደረክበት moment የሚሰጥ relief አለ። በቃ ውስጥ ውስጥ የሆነ ያለው ሀሴት አለ፣ ደስታ አለ፣ በቃ ሰላም፣ እፎይ ለካ እንደዚህ ተሸክሜ ነበር እንዴ፣ ለካ ትልቅ ነገር ይዤ ነበር እንዴ በአእምሮዬ ብለህ እንድታስብ ያደርግሃል።
እውነት ለመናገር ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው by the way ይቅርታ ማድረግን አይችልም።
ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጭ መኖር አይችልም። እውነት ለመናገር በዚህ አምናለሁ። ፍቅር ያለ ይቅርታና ይቅርታ ያለ ፍቅር ባዶ ናቸው። ሁለቱ በጭራሽ ሊነጣጠሉ የሚችሉ ነገሮች
ፍቅር ያለ ይቅርታና ይቅርታ ያለ ፍቅር ከንቱ ነው።
ከንቱ ነው። ሁለቱ የሚነጣጠሉ ነገሮች አይደሉም። ይቅር ባይነትና አፍቃሪነት የሚነጣጠሉ ነገሮች አይደሉም። ስለዚህ አንድ የሚወድ ሰው፣ የሚያፈቅር ሰው፣ ለሰው ጥሩ ልብ ያለው ሰው ይቅርታንም እንደገና ሸክፎ ነው እንጂ ከሁለቱ አንዱ ይዞ አይሆንም። ስለዚህ ፍቅር ካለ ይቅርታ አለ፣ ይቅርታ ደግሞ ካለ ፍቅር አለ። ፍቅር ስላለን ነው ራሱ ይቅር የምንለው አይደል? ይቅር እኮ ስናደርግ እኮ አንዳንድ ጊዜ next step ም ለማስቀጠል ነው፣ አንድ እርምጃ ደግሞ ለማስኬድ ነው። ስለዚህ የምንወደውን ሰው ላለማጣት፣ የምናፈቅረውን ሰው ላለማጣት አንዳንድ ጊዜ የምናራዝመው በይቅርታ ነው። ስለዚህ ይቅርታ ያለ ፍቅር፣ ፍቅር ያለ ይቅርታ ከንቱ ነው ማለት ነው።
ይሄ ፍቅር አለኝ እያለ ምህረት ማድረግ የማይችል ሰው ይቅርታ የሱ ፍቅር በጣም fake ነው ማለት እውነተኛ ፍቅር አይደለም ያለው። እንዴት ነው አንድ ሰው እግዚአብሔርን እወዳለሁ፣ እግዚአብሔርን በቃ አምላኬ ጌታዬ ምናምን እያለ ከዛ እዚህ ጋር ደግሞ እቺማ እንደዚህ አድርገኛለች፣ ይሄማ እንደዚህ አድርጎኛል እያለ ሁል ጊዜ የሚታገል ከሆነ የእግዚአብሔር ፍቅር አልገባውም። ይቅርታም ደግሞ ስታደርግ limitless ሆነህ ነው ማለት በቃ ያለ ገደብ ነው ይቅርታ የምታደርገው ለዛ ሰው። እስከ መቼ አሁንማ ይቅር ይቅር ብያለሁ አሁን ግን በቃኝ የምትለው ነገር አይደለም። በቃ አሁንም አልከው በኋላም አቋረጥከው ይቅርታህን፣ ዞሮ ዞሮ አንተ ጋር ነው ሸክም የሚሆነው፣ አንተ ጋር ነው በቃ ቆየም ዘገየም ምንም አለ አንተ ጋር ነው ሸክም እየሆነ የሚመጣው እና ይቅርታ ገደብ የለውም። በቃ ያለ ገደብ ነው ምህረት የምታደርገው። ስለ ይቅርታ ስናወራ መጽሐፍ ቅዱስ ላይ ደስ የሚለኝ ሀሳብ ሌላ የዳዊትና የሳኦል ታሪክ ነው። የዳዊትና የሳኦል ታሪክ ዳዊት ካየው በሳኦል በጣም ተሰቃይቷል። በቃ በጣም አሰቃይቶታል። ሳኦል ዳዊትን ለመግደል የሚያደርገው ጥረት ደግሞ በድሎት ቢሆን እኮ እሺ፣ ሳይበድለው ምንም ሳያደርገው ነበረ ዳዊትን attack ለማድረግ የሚሞክረው የነበረው እና የዳዊትን ማንነት በዛ ሰዓት ስታይ ደግሞ በቃ ልጁን ራሱ የወደው፣ የሳኦልን ልጅ ራሱ ዮናታንን የወደው ነበር፣ ቤተሰቡን ይወድ ነበር እና በቃ በተቻለው አቅም ከሳኦል ጋር ላለመጋጨት ነበረ፣ ይሸሸው ነበረ በቃ እንዳይጋጭ ስለሚፈልግ። እና እግዚአብሔር እኮ እድል ሰጥቶት ነበር ለዳዊት ሳኦልን እንዲያጠፋው እድል ሰጥቶት ነበረ። በቃ አሁን እንደውም ሰዎች ምናሉት ይሄ በቃ እድል ሰጥቻለሁ ጠላትን የበደለህን ሰው እንደዚህ የምታደርግበት እና ደስ ያለህን አድርግ ብሎ ጌታ ተናግሮሃል፣ ስለዚህ አሁን ጊዜህ ነው ብለው ይናገሩታል። እና ያሳየው ምላሽ ግን መግደል አልነበረም፣ በቃ መተው ነበረ። መግደል የሚችልበት moment ላይ ሆኖ ተበድሎ በቃ ያለ ኃጢአቱ ሲሳደድ ሲሰቃይ ቆይቶ ያንን chance ያንን opportunity መጠቀም ይችል ነበር። ግን no፣ ጌታ እግዚአብሔር የቀባውን ሰውማ አልነካም፣ ምንም ነገር አላደርግም፣ እኔ ትቼዋለሁ ብሎ ነበር move ሲያደርግ የነበረው። ሳውልን ራሱ አግኝቶት ሲለው የነበረው ነገር በቃ ተወኝ፣ በቃ እኔ ምንም አላረኩም፣ ምን ያልበደልኩም፣ ሰዎች የሚሉ ነገር ራሱ ውሸት ነው እያለ ይማጸነው ነበረ። ምህረትም ከማድረግ አልፎም በቃ እባክህ ተወኝ እያለ እንኳን ይማጸነው ነበርና የይቅርታውን ጥግ ራሱ በዚህ ትመለከታለህ የዳዊትን። So ይቅርታ ስናደርግ ያለ ገደብ ነው የምናደርገው። በቃ ምንም እዛው moment ላይ ያ ነገር እያስታወስከው እዛው moment ላይ በቃ ተውኩት ይቅርብኝ እንደማለት ነው እና ይቅርታ በጣም ደስ የሚል ነገር ነው።
በጣም በጣም ደስ የሚለኝ ኢየሱስ ክርስቶስ ራሱ ከተናገረው መጽሐፍ ቅዱስ ላይ ማቴዎስ 18 ላይ አንድ ንጉስ ነበር አለ። አንድ ንጉስ ነበረ እና ያ ንጉስ በስሩ የሚያስተዳድራቸው ባሪያዎች ነበሩት። አንዱ ደግሞ የእልፍ መክሊት ዕዳ ያለበት ሰው ነው፣ በፊቱ አመጡ። ስለዚህ በዛ ንጉስ ፊት ሲያመጡት እልፍ መክሊት ዕዳ ነው ያለበት ይህ ሰው፣ ስለዚህ አሁን መክፈል አለብህ፣ በቃ ያለህን በሙሉ ሸጠህ አሁን ዕዳህን መክፈል አለብህ ይለዋል ንጉሱ ማለት ነው። ከዛ በቃ ይሄ ደግሞ በቃ የምከፍለው የለኝም በቃ እና ታገሰኝ፣ በቃ የተወሰነ ጊዜ ስጠኝና እከፍልሃለሁ ብሎ ይማጸነዋል ንጉሱን ማለት ነው። ጊዜ እንዲሰጠው ምናምን ማለት ነው። ልክ እንደዛ ሲማጸነው ንጉሱ ያይና በቃ ያዝንለትና በቃ በነፃ ለቀቀው፣ ዕዳውንም ተወለት። በቃ ይሂድ አለ፣ ለቀቀው፣ ዕዳውንም ተወለት። ልክ በተመሳሳይ ደግሞ ይሄ ባልንጀሮቹ ጋርና ደግሞ ባሮቹ ጋር ይሄድና ይሄ ደግሞ ዕዳ የተማረለት እኮ ነው። 100 ዲናር ያለበት ሰው ጋር ሄደ ይላል። 100 ዲናር ዕዳ ያለበት ሰው ጋር ሄዶ አምጣ ብሎ ትንቅንቅ አንገቱን ይዞ አስጨነቀው ይላል፣ እንዲከፍለው ዕዳውን ማለት ነው። እንግዲህ እዛ ጋ እኮ እልፍ መክሊት ነው የሚለው። እልፍ መክሊት የነበረበት ሰውዬ ንጉሱ ምሮታል። አሁን እዚህ ጋር መጥቶ 100 ዲናር ያለበትን ሰው መጥቶ አንገቱን አንቆ ያንን ዕዳው እንዲከፍለው፣ ከዛ ልክ በተመሳሳይ እሱ ሲያደርግ እንደነበረው እግሩ ስር ይወድቅና በቃ ታገሰኝ፣ በቃ እከፍልሃለሁ፣ ዕዳዬን እከፍልሃለሁ፣ በቃ ታገሰኝ፣ የተወሰነ ጊዜ ስጠኝ ሲለው እንደገና ወደ እስር ቤት ይወረውረዋል ማለት ነው። ዕዳህን እስክትከፍል ድረስ በዚህ ትቆያለህ ብሎ ወደ እስር ቤት ይወረውረዋል። በጣም የሚያስገርመኝ ታሪክ ነው። እና ይህንን የሰሙ ባልንጀሮቹ ሄደው ለንጉሱ ይነግሩታል። ንጉሱ በጣም ይቆጣል። ማለት እኔ እኮ የማርኩልህ በጣም ብዙ ነው፣ እልፍ የሚባል ነገር ነው የማርኩ፣ ያ ሁሉ ነገር ተምረህ እንዴት ነው ባልንጀራህን መማር ያቃተህ? እንዴት ነው የተወሰነ ዕዳ መማር ያቃተህ ብሎ ንጉሱ ተቆጥቶ እንደገና ለስቃይ አሳልፎ ይሰጠዋል። ዝቅ ብሎ ደግሞ እንደዚህ አለ፣ ከእናንተ እያንዳንዱ ወንድሙን ከልብ ይቅር ካላለ በሰማይ ያለ አባቴ ደግሞ እንደዚሁ ያደርግባችኋል።
አስምሩበት። ከልብ።
ከልብ ይቅር ካላለ።
የውሸት ይቅርታ አለ ማለት ነው።
አለ በደንብ የምናስመስለው እኮ ይቅርታ አለ። ይቅርታ የምናስመስለው ይቅርታ አለ። አንዳንድ ጊዜ ግልጽ ግልጽ እኮ መሆን አለብን አይደል? አንዳንድ ይቅርታዎች እኮ ያንን ሰው እንደውም more ለማበሳጨት ነው። በቃ ትቼዋለሁ፣ እኔ እኮ ምንም ችዬዋለሁ የሚለውን ስሜት ለማሳየትም ነው። እና ብዙ ጊዜ እንደውም ብዙ fake ይቅርታዎች እኮ አሉ፣ በጣም አሉ። ሳይሆን ከልብም ሳይሰማን ከውስጣችን ሳይወጣ ግን በአንደበትና በማስመሰል የሚደረግ ይቅርታ
ጭራሽ ይበልጥ የሚጎዳ ነገር ነው። እውነት ለመናገር አንደኛውን ይቅር ባይል ይሻላል።
ይሄ ይበልጥ
እውነት ለመናገር።
በጣም ጌታችንም ሲገልጸው ልክ እንደዛ ነው ያለው። በቃ ከልብ እያንዳንዱ ወንድሙን ከልብ ይቅርታ ካላለ። ስለዚህ በእያንዳንዱ ከላይ ያለውንም story እኮ ያነሳ ነው ለዛ ነው። ልክ እኛ ልክ እንደዛ ባሪያ ነን። በቃ በጣም ብዙ እልፍ የሆነ ዕዳ የተተወልን ሰዎች ነን። የተማረን ሰዎች ነን። በየዕለቱ ምሕረት የሚደረግልን ሰዎች ነን። አይገርምም? ያ ንጉስ ያ ጌታ በየዕለቱ በየማለዳ አዳዲስ ምሕረትን የሚሰጠን ሰዎች እኮ ነን። ምክንያቱም እኛም ደግሞ አዳዲስ የሆኑ ጥፋቶችና አዳዲስ የሆኑ ኃጢአቶችን በየዕለቱ ይዘን እንመጣለን። ያንን ሁሉ በየዕለቱ የምናመጣውን ኃጢአትና በደል በእግዚአብሔር ፊት እግዚአብሔርን የምናሳዝንበትና የምንበደልበትን ትቶልን እንደገና ደግሞ ይቅርታና ምሕረትን ይሰጠናል ማለት ነው። ስለዚህ ያንን ሁሉ ምሕረት ተቀብለን okay፣ እዚህ ጋር ደግሞ ያለውን ትንንሽ ምሕረቶች መቀበል እንዴት አያቅተንም? እንዴት ያቅተናል የሚለው ነገር ነው ትልቁ ነጥብ ማለት ነው።
በጣም ሁላችንም ቅድምም እንዳልኩት መግቢያ ላይ ሁላችንም ልባችንን መፈተሽ አለብን በይቅርታ ጉዳይ። እውነት የምር የእውነት ነው ወይ ከልባችን? አይ እኔ ከልቤ ይቅርታ አድርጌለታለሁ ስላልክ አይደለም። ይሄ በአንደበት በሚወጣው ከልብ ይቅርታ ማድረግ አይደለም። እግዚአብሔር ልብን የሚያይ አምላክ ነው። ልብን የሚመረምር አምላክ ነው እና ከልብ ይቅርታ ማድረጋችን ራሱ ውስጣችን ራሱ የሆነ የሚሰጠው ምላሽ አለ ብዬ አስባለሁ። ራሱ የሆነ reflect የሚያደርገው ነገር አለ ብዬ አስባለሁ። እንኳን አይደለም ውስጣዊ ማንነት ውጫዊ ማንነት ራሱ እስኪያሳብቅ ድረስ የሚሰማ ሰላም አለ። በይቅርታ ውስጥ በጣም ትልቅ ሰላም አለ።
እውነት ለመናገር ይቅርታ ላይ በደንብ deep ከገባን አንዳንዶች በህይወት የሌሉ ሰዎቹ ላይ ሁላ ቂም የያዙ ሰዎች አሉ። እውነት ለመናገር አንዳንድ ጊዜ በጣም በህይወት ከሌሉ ሰዎች ጋር ቂም ይዘናል።
በጣም
አንዳንድ ጊዜ በጣም በቃ ገና በልጅነታችን የምናውቃቸው ሰዎች ጋር ቂም ይዘናል። ምናልባት እኮ አድገዋል፣ አርጅተዋል፣ ትልቅ ቦታ ደርሰዋል ወይ አርጅተዋል፣ የሆነ የራሳቸው ህይወት ውስጥ ነው ያሉት። ግን deep down እነዛ ህመሞች ስለሚኖሩ እኛ ውስጥ still ቂም የያዝን ሰዎች እኮ አለን። ማለት ያ ማለት የዘመናት ሸክም ተሸክመን እየዞርን ነው ማለት ነው። የዘመናት እንትን በኩርቱ ፌስታል የተሰበሰበ ቆሻሻ ተሸክመን እየዞርን ነው ማለት ነው።
ጥቅም የሌለው።
አዎ፣ ጥቅም የሌለው፣ ይልቁኑ ረጅም እድሜ ረጅም መንገድ እንዳንራመድ የሚያደርጉን፣ even ራሱ ይቅርታ ለማድረግ በብዙ ስለተሸከመን ብዙ ምህረት ስላላደረግን ብዙ ክፋቶችን እንድንሸከም ያደርገናል። ብዙ ምህረት አለማድረጋችን ብዙ ክፋት እንድንሸከም ያደርገናል። ለምን? የትላንትና ጉዳቶችን ተሰብስበን ነው ይዘን የምንቀጥለው። ትላንት ቂሞችን፣ እንደዚህ ማድረግ ነበረብኝ፣ እንደዚህ ባደርገው፣ መመለስ የነበረብኝ ምላሽ እንደዚህ ነበር የሚሉ ቂሞችን ተሸክመን ስለምንኖር ነገ ወደኛ ህይወት ውስጥ በሰላም የሚመጣ ሰው ራሱ በሰላም መኖር አይችልም።
እውነት ራሱ ይሄ እንበቀላለን የሚሉ ሰዎች ራሱ ቢበቀሉ እውነት የሚረኩ ይመስላል። Like ሰላም የሚሰጣቸው ይመስላል? አይመስለኝም። ማለት ያንን በቀል ራሱ ለማድረግ የሚሮጡበት ነገር ራሱ እንቅልፍ ያነሳቸዋል። እና ቅድምም እንዳልከው ነው፣ ይሄ ቆሻሻ መሸከም የምትለው ሀሳብ ተመችታኛለች። ቆሻሻን ተሸክመህ ረዥም ጊዜ በሄድክበት ቁጥር፣ ባላወረድከው ቁጥር ውስጡ እየተላ ነው የሚመጣው። እየበላህ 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 ነው የሚመጣው። ገባህ አይደለ? አንተን ነው እየጎዳህ የሚመጣው። ነገር ግን ያንን ቆሻሻ ወዲያውኑ በጣልከው ቁጥር ግን በቃ you are free። ያንን ይገልጻል።
ያሉትን የእንትኖች relationship ኦችን ያበላሽ። አሁን ይሄ ሁሉ ነገር ተሸክሞ መዞር አሁንም ልክ እንዳልሽው ራስንም ይበላል። እንደገና ደግሞ ከሌሎች ሰዎች ጋር የሚኖረን relationship ደግሞ ይበክለዋል። ትላንትና እንደዚህ ነበር መበቀል ያለብኝ፣ ትላንትና እንደዚህ ነበር ማድረግ የነበረብኝ የሚሉ ቂሞች፣ እንደዚህ አድርገውብኝማ፣ እንደዚህ ሆነውማ የሚሉ ቂሞች በተጠራቀሙ ቁጥር ነገ የሚመጣ ጤናማ ሰው በህይወታችን፣ ነገ የሚመጣ ሰላማዊ ሰው የነዛ ሁሉ ቂም ማራገፊያ ይሆናል ማለት ነው።
እሱ እኮ ነው ደግሞ
የነዛ ሁሉ ቂም ማራገፊያ ይሆናል። ይሄ ነው ይቅርታ ያለማድረግ ትልቁ ችግር ይሄ ነው። ስለዚህ በሰላም እንዳንኖር ያደርገናል። እስከ እርጅና ዘመናችን በልጅነታችን የተደረገብን በደልን እያሰላሰልን እንኖራለን ማለት ነው። ስለዚህ ከዚህ በጣም መላቀቅ አለብን። አንዳንድ ጊዜ በእንደዚህ አይነት ሁኔታ ውስጥ ስንሆን ምንድን ነው ማድረግ ያለብን? ይቅርታ ያላደረግናቸው ሰዎች ካሉ፣ በህይወታችን ያዘንባቸው ሰዎች ካሉ፣ በጣም በድለውኛል፣ በጣም አሳዝነውኛል፣ ህይወቴን ጎድተውታል ብለን የምናስባቸው ሰዎች ካሉ፣ በህይወት ካሉና ማግኘት የምንችላቸው ሰዎች ከሆኑ፣ የቅርባችን ሰዎች ከሆኑ፣ ከተቻለ በአካል አግኝቶ ይቅርታ መጠየቅ። በቃ እኔ እንደዚህ አይነት እንደዚህ አይነት ነገሮች ውስጥ የሳስበብህ ነበር። በቃ ከዚህ በኋላ ይህን ክፋት ይዤ ልንቀሳቀስ አልፈልግም። ከዚህ በኋላ ይህን ክፋት ይዤብሽ ልሄድ አልፈልግም። ስለዚህ ይቅርታ። የኔ experience ደግሞ እንደዚህ ነው። ብዙ ጊዜ ምንድነው የማደርገው? ምናልባት በርቀት የማላገኛቸው ሰዎች ከሆኑ፣ ድጋሚ እነዛን ሰዎች ማግኘት የማልችል ከሆነ፣ በቃ በሆነ boundary የዘጋን ወይም ደግሞ የሆነ መስመር ያበጀን ሰዎች ከሆነ፣ እውነት ለመናገር I think አንቺም ላይ አድርጌው አውቃለሁ አይደለ? አንቺም ላይ አድርጌው አውቃለሁ። ወይም ደግሞ በፊት ሰውን በሌለ ብቸኛ በነበርኩበትም ጊዜ ወንበር ላይ ልክ እንዳሉ assume አድርጌ እንደዚህ አይነት እንደዚህ አይነት በደሎችን፣ ውስጤ የሚፈጥሩትን ነገሮችን አውርቼ፣ ከዚህ በኋላ ግን ዳግመኛ ላላነሳው፣ ከዚህ በኋላ ግን ዳግመኛ ቂም ላይኖረኝ፣ ዳግመኛ ይሄ ነገር ህይወቴን ላይረብሽ፣ ዳግመኛ ደግሞ እንደዚህ አድርገኸኛል ብዬ ራሱ ላላወራ፣ አድርገሽኛል ብዬ ላላወራ፣ እስከ መጨረሻ ይቅር ብዬሻለሁ፣ ይቅር ብዬሃለሁ ብዬ ካለሁበት እነሳለሁ ማለት ነው። መጀመሪያ እነዚህ ነገሮች ራሱ እዚህ መንበርከክ ደረጃ ድረስ ራሱ እንድንደርስ የሚያደርገን አንደኛው ጸሎት ነው። እውነት ለመናገር ለበደሉን ሰዎች መጸለይ በራሱ ትልቅ ነገር ነው።
ይቅርታ ማድረግ ላይ በጣም ከባድ ሰው ነበርኩኝ። ማለት ምህረት ማድረግ አልችልበትም። ወይ ይቅርታ ካልኩኝ እያስመሰልኩኝ ነበረ፣ ራሴን እየዋሸው ነበር። እና the moment ያንን ይቅርታ ማድረግ የተማርኩበት ጊዜ ትዝ ይለኛል ስትመክረኝ፣ እንዴት ነው deal የማደርገው፣ ማለት እንዴት ነው ሰው heal የሚያደርገው፣ እንዴት የተደረገበትን ነገር እሺ ይባላል ብዬ በጣም ስናደድ ነበር። እና ከዛ ጊዜያቶች ግን እየተረዳው ወደ አምላኬ እየቀረብኩኝ ስመጣ፣ ወደ እግዚአብሔር እየቀረብኩኝ ስመጣ ትዝ ይለኛል እነዛን ሰዎች ማግኘት አልችልም ይቅርታ ለማለትም ይቅርም ለማለትም። እና ቤቴ ላይ ተንበርክኬ ነበር በቃ ያንን ሰው እየሳልኩት፣ በቃ ይቅር በለኝ፣ በድያለሁ፣ በድዬሻለሁ፣ ይቅር በይኝ ስል የነበረው። እኔም በቃ ላረጋችሁ ነገር እንደዚህ እንደዚህ ይቅር ብያችኋለሁ ያልኩኝ። እና እግዚአብሔር በሚያውቀው ከዛ ጊዜ ጀምሮ እስካሁኗ ድረስ ያለኝን ሰላም እኔ ነኝ የማውቀው። ዛሬ ስለ ይቅርታ በ confidence ባወራ ያለፍኩትን ስለማውቀው ነው። ይቅርታ ለማለትን አውቀዋለሁ ምን ያህል በሽታ እንደሆነ።
አንዳንድ ጊዜ እኔ ይቅርታ አድርጌያለሁ ብሎ የሚያልፉ ሰዎች አሉ፣ ግን በውስጣቸው ይቅርታ ያላደረጉ። ይህን ነገር ማወቅ የሚቻለው በአንድ ነገር ብቻ ነው። By the way በደል ድምፅም አለው፣ እንደገና ደግሞ ውስጥ create የሚያደርገው visualize የምናደርገው ቪዲዮ ደግሞ አለው። ያ ነገር memory ያችን ውስጥ ነው የሚቀመጠው። ለምሳሌ የሆነ ሰው ሲበድለን action ይኖረዋል። ምናልባት ንግግር ሊሆን ይችላል። ንግግሩ ኦዲዮ ሰርቶ ጭንቅላታችን ውስጥ ይቀመጣል፣ memory ያችን ውስጥ ይቀመጣል። እንደገና ደግሞ Action ከነበረው፣ የሆነ ነገር ሲያደርግ ከነበረ ወይ ደግሞ የሆነ ነገር ከተወረወረብን፣ የሆነ ነገር ወይ ተመተን ከሆነ የነበረው ያ action visualize ሆኖ memory ያችን ውስጥ ይቀመጣል። ስለዚህ ይቅርታ የማድረግ ልዩነቱን እዚህ ጋር ለማንሳት ነው። ይቅርታ ስናረግና ሳናረግ ምንድን ነው ልዩነቱን ለማንሳት ስለፈለግኩኝ ነው። እና ልክ ይቅርታ አለማድረጋችንን የምናውቀው ልክ ስለዛ ሰው በድሎኛል ብለን የምናስበውን ሰው ስናስብ at right moment ያ memory ያችን ውስጥ የተቀመጠው ኦዲዮ እና ቪዲዮ አእምሯችን ውስጥ ይመጣል። መምጣት ብቻ ደግሞ አይደለም። አንዳንድ ጊዜ ልክ እንደየበደሉ ጥንካሬ shock ሊያደርጉላ ይችላል። ልክ የዛን ሰው ድምፅ ስንሰማ፣ ስለዛ ሰው ሲወራ፣ የዛን ሰው ስም ሲነሳ ስንሰማ የሆነ shock የሚያደርግ ነገር፣ በውስጣችን ንዴት የሚፈጥር ነገር፣ ሲያደርግብን የነበሩት ነገሮችን visualize አእምሯችን እያደረገ ድምፆቹ በጆሮአችን እየመጡ በጣም የሚረብሽ ነገር አለ። ስለዚህ ብዙ ጊዜ የበደሉን ሰዎች ስናስብ ያደረጉን ነገር በቪዲዮ መልክ ጭንቅላታችን ውስጥ ከመጣ፣ memory ው ከመጣ ወይም ደግሞ ድምፃቸው በጆሮአችን ከመጣ፣ ያኔ ሲያደርጉን የነበረ ነገር ድጋሚ እንደ ትውስታ ራሱ ከመጣ ይቅር አላደረግንም፣ አልተውንላቸውም ማለት ነው። ስለዚህ በዚህ መንገድ ይቅር ማለት እንችላለን። በአእምሯችን ማሰብ የበደልናቸውን ሰዎች፣ ያሳዘንናቸውን ሰዎች ወይም ደግሞ የበደሉን ሰዎች፣ ያሳዘኑን ሰዎች፣ በህይወታችን በጣም ትልቅ ጥቁር ነጥብ አድርገውብናል ብለን የምናስባቸውን ሰዎች መጀመሪያ በአእምሯችን ማሰብ፣ የበደሉንን በደል still እየረበሸን ከሆነ፣ የበደሉን በደል still እኛን እየያዘን ከሆነ፣ still በቀል የምንፈልግ ከሆነ፣ still ክፋት ማድረግ ውስጣችን የሚፈልግ ከሆነ ይቅርታ ስላላደረግን በመጀመሪያ ደረጃ ማድረግ ያለብን ለነሱ መጸለይ፣ ተደጋጋሚ የሆነ ጸሎት መጸለይ፣ በቃ እንዲለውጣቸው፣ እንዲያሻሽላቸው። ምናልባት ከኔ ጋራ ያለን relationship አብቅቶ ሊሆን ይችላል፣ ግን የሚቀጥለው ጓደኝነታቸው ላይ፣ የሚቀጥለው መስመራቸው ላይ፣ የሚቀጥለው ህይወታቸው ላይ ግን የተሻለ ሰው እንዲሆኑ መጸለይ፣ የተሻለ ሰው እንዲሆኑ ስለነሱ ወደ እግዚአብሔር መለመን። ከዛ ደግሞ ምክንያቱም ሌላም ሰው ያሳስባል። አሁን እኮ በቃ ከኔ ጋር ያለው ነገር አብቅቶ ሊሆን ይችላል። ስለዚህ next person ነው ይሄንን እዳ የሚደርስበት። ስለዚህ እነዛ ሰው እንዲሻሻሉ፣ እንዲለወጡ፣ የተሻለ ሰው እንዲሆኑ ስለነሱ መጸለይ። ከዛ በኋላ ደግሞ በርከክ ብለን ማግኘት የምንችል ከሆነ እነሱን አግኝተን፣ ካልሆነ ደግሞ እነሱ እንዳሉ አድርገን የራሳችን ለምንለው ሰው የተሰማንን ስሜት ማውራት፣ እንደዚህ አድርገውኛል፣ እንደዚህ በድለውኛል፣ በእንደዚህ ሁኔታ በጣም አዝኜባቸዋለሁ፣ ነገር ግን በቃ ይሄን ነገር መተው እፈልጋለሁ፣ ይቅር ማለት እፈልጋለሁ፣ ከዚህ በኋላ ማንሳት አልፈልግም፣ ውስጤ እንዲረብሸኝ አልፈልግም ብሎ ያንን ነገር በእግዚአብሔርና በሰው ፊት ማራገፍ ይቻላል።
Yeah፣ በጣም ተባረክ።
ተባረኪ ቆንጆ።
በጣም ደስ የሚል ሀሳብ ነው በእውነት። በዚሁ አጋጣሚ ሳላመሰግንህ አላልፍም። Yeah፣ ዛሬ ላይ ላለሁበት ማንነቴ ከእግዚአብሔር በታች ያንተ እገዛ አለበት ብዬ አስባለሁ። Especially ከይቅርታ ጋር በተያያዘ አይደለ፣ ብዙ የከፈልካቸው ዋጋዎች አሉ። በእኔ ህይወት ላይ ብዙ የሰራሃቸው፣ ብዙ የገነባሃቸው ነገሮች አሉ እና ከዚህ በፊትም እንዳወራነው ነው፣ relationship ላይ ያለ ይሄ መተናነጽ የሚባለውን ነገር በደንብ አይቼብሃለሁ ብዬ አስባለሁ እና thank you በጣም።
እኔም በጣም ነው የማመሰግነው። መልካም መሬት ስለሆንሽ፣ ብዙ ፍሬ የሚያፈራ መሬት ስለሆንሽ በጣም ነው የማመሰግነው።
Thank you።
ዘር ያለ መሬት ምንም ዋጋ የለውም። ስለዚህ መልካም መሬት ወሳኝነት አለው እና መልካም መሬት ነሽ፣ ጥሩ ፍሬ አይቼብሻለሁ እና እግዚአብሔር ይባርክሽ የኔ ቆንጆ።
አሜን። በጣም ደስ የሚል ጊዜ ነበር።
ስለ አንቺ ማውራት ከጀመርኩኝ በጣም ብዙ ማውራቴ ስለሆነ።
በጣም ደስ የሚል ጊዜ ነበረ።
በጣም ቆንጆ ጊዜ ነበረ። ብዙ አትርፈዋል ብዬ ተስፋ አደርጋለሁ።
በሚገባ።
ይቅርታ ያላደረጋችሁለት ሰው ካለ፣ በህይወታችሁ ውስጣችሁ ውስጥ ትልቅ ጥቁር ነጥብ ይዞ ያለ ሰው ካለ፣ በየትኛውም በደል ውስጥ እውነት ለመናገር ከተማራችሁት የሚበልጥ ምህረት ለሰው አታደርጉ። ስለዚህ በጣም ቂም የያዛችሁበት፣ በጣም ውስጣችሁ የሚረበሽበት ነገር ካለ በቻላችሁት ፍጥነት ይቅርታ አድርጉ። እናንተን ነው የሚጎዳው።
በጣም እግዚአብሔርን እወዳለሁ የሚል ሰው ምህረት በማድረግ እግዚአብሔርን ያገልግለው አይደለ?
በጣም።
እግዚአብሔርን የምትወዱ ከሆነ ምህረት በማድረግ ደግሞ አእምሯችሁንም ደግሞ ለማሳረፍ፣ እግዚአብሔርን ደግሞ በንጹህና በእውነተኛ መንፈስ ለማምለክ ምህረት በማድረግ ደግሞ ስራችሁን ስሩ እንላለን።
ስለዚህ ሰላማዊ ህይወት ለመኖር ሁል ጊዜ መርሳት የሌለባችሁ ፍቅር ከያዛችሁ ከይቅርታ ጋር፣ ይቅርታን ከያዛችሁ ከፍቅር ጋር መሆን አለበት። ዛሬ ደስ የሚል ቆይታ አድርገናል። ይስማለም ፖድካስት ከሚኪያስና ከቆንጆዋ ባለቤቴ ርብቃ ጋር ቆንጆ ጊዜ ነበረን።
ልቀፍ።
ተባረኪ። ሁሌም እንደምንለው ከተጠቀማችሁ like፣ ሰው ለመጥቀም share፣
ቤተሰብ ለመሆን subscribe ያድርጉ።